ሰላም ሰላማችሁ ይብዛልኝ። ሰላም ለእናንተ ይሁን። አንድ ነገር ልነግራችሁ የኔ ስሜት ማለት ነው። ብቻ ማሳያችሁን ነገር እዩት። ይሄ እኔ የምሰራበት ቤት ነው። እንደምታዩት ቪላ ቤት ነው። እዚህ ጋር ባትንጀል የሚባል አለ። በቃ ያሌለ አትክልት የለም ማለት ነው። ብርቱካን፣ አቮካዶ ምናምን ምናምን አሉ። አሁን ውሃ እያጠጣው ነው ማለት ነው። ከጠዋት ጀምሬ ይኸው እሰራለሁ ማለት ነው። ደክማለሁ ደክማለሁ ደክማለሁ። ግን በአሁን ጊዜ ማስበው የኔ አስተሳሰብ የኔ መሰደድ፣ የኔ መስራት፣ የኔ መድከም፣ የኔ ላብ ጠብ ማለቱ ከንቱ እንደሆነ ነው የማስበው። እውነቴን ነው የምላችሁ ከንቱ ማለት ነው። ምክንያቱም በአሁን ጊዜ ጊዜው ያስፈራል። አንዳንዴ ድክም ይለኝና እንዲህ ለዚች አጭር እድሜ ማለት ለዚህ ጊዜ ነው እንዲህ ምደክመው ምናምን ብዬ አስባለሁ። ምክንያቱም ሀገራችን እንደምታዩት ሰላም የለም። በተለይ ደግሞ ሰላም ካሌለ ተስፋ ትቆርጣላችሁ። እውነቴን ነው የምላችሁ ተስፋ ያስቆርጣል። ምክንያቱም ዋና ሰላም ነው ከምንም በላይ ማለት ነው። ሰርታችሁ ወደ ሀገራችሁ የመግባት ፍላጎት ይኖሯችኋል። ብዙ ነገሮች አሉና እኔ ግን በአሁን ጊዜ የማስበው እኔ በቃ ምንም ምንም በቃ ከንቱ እንደሆንኩኝና ዝም ብዬ በከንቱ የምለፋ ነው የሚመስለኝ ማለት ነው። እና ምንድነው እንግዲህ ሀገራችን ውስጥ ከ1000 በላይ እስከ ብዙ ህዝቦች እያለቁ ነው። በብሄር እና በዘር በሃይማኖት እንባላለን። 24 ሰዓት ቁጭ ብለው ቲክቶክ ላይ ስለ ብሄራቸው ስለ አንድነትን አይሰብኩም እና ብሄር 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 ይላሉ። እኔ ብሄሬ እኔ ዋና ሀገሬ ሰላም ትሁን እንጂ ብሄር እኔ በብሄር ምንም ማምንበት ነገር የለም። ዋና ኢትዮጵያዊነት መሆኔን ብቻ ነው የማውቀው። እና አንዳንዴ እውነት እስቲ ወደ ራሳችሁ ተመለሱ ማለት አስቡበት፣ ሁሉም ነገር ዞር ብላችሁ አስቡበት። ቢያንስ እኮ አንገታችን ዞር አድርጎ እንዲያይ ነው የተፈጠረውና እስቲ እውነት ስለ ሀገራችን ጥሩ ነገር እንመኝ፣ ስለ ወገናችን ጥሩ ነገር እንመኝ። እውነቴን ነው የምላችሁ። ተው ግን ተው፣ በዘር በሃይማኖት አንባላ፣ ተው ግን።